ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል። ሞት ሕይወቴ ለኔ ሆኖልኛል። አንተ መከራ ሸክሜ ርቋል። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገኝሃለሁ። ቆሜ እዘምራለሁ፣ እንደ አቅሜ አገኝሃለሁ። ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ። መሳይ የለህም በቅድስና፣ አቀርባለሁኝ ለአንተ ምስጋና። ጣቴ ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ማረከኝ በሕይወቴ በዘመኔ፣ ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። ክብርህን አይተው ጠላቶች ፈሩ፣ ለጌትነትህ ወድቀው። እንዲህ ነህ አምላክ፣ እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ባንተ ተመካን በፈጣሪያችን፣ አዳኝ በሆንከው በንጉሣችን። ምድርና ሰማይ፣ ምድርና ሰማይ እልል ይበል አይሰማ፣ ምስጋና ላንተ ይድረስ። መሳይ የለህም፣ መሳይ የለህም። ለቅድስና አቀርባለሁ፣ አቀርባለሁ ለአንተ ጣቴ በገና፣ ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና አሸብሽቡ፣ በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ። እግዚአብሔር ለኔ መድኃኒቴ ማረከኝ።
እግዚአብሔር በቸርነቱ ያጽናን።
የሰው ስም እያጠቆሩ
ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ከቁጥር 24 ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል ነው የሚለው።
ወሬ ልቦና ይስጥልን እጃቸውን አፋቸውን የተከራየውን ክፉ ስለ እናንተ ስለ ወንጌል አገልግሎት
የቆላስይስን መንፈስ አስወግዶ ለንስሐ ያብቃቸው። ወገኖቼ፣ ሌላ ምንም አንልም።
በመታስ
ይበለን ወገኖቼ።
ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ አስከትሎ ደግሜ እምላለሁ ደስ ይበላችሁ ነው ያለው። ለምን? ጌታ እግዚአብሔር ቅርብ ነው። በጸሎት በምልጃ፣ አዎ በምስጋና ልመናችሁን በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ ነው የሚለን። አዎ፣ ከእግዚአብሔር ጋር የሆነ ደስታ ምድራዊም ሰማያዊም ሕይወት አለው፣ ዘላለማዊ ሕይወት አለው። ስለዚህ ሁልጊዜ በጌታ ደስ ይበላችሁ ሲል በማንኛውም መከራ ውስጥ ብትሆኑ፣ በስራትም፣ በግርፋትም፣ በረሃብም፣ በሁሉም በመከራ ውስጥም ብትሆኑ ሁልጊዜ ደስ ይበላችሁ ነው የሚለው። ለምን? ሁልጊዜ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏላ። ሁልጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። አይለይም። መከራውን ያያል። ዓይንን የፈጠረ ነው ያያል። ጆሮን የፈጠረ ነው ይሰማል። ልብን ኩላሊትን የፈጠረ ነው እነሆ ይመራመራል። ስለዚህ እሱ ዋጋን ይከፍላል። እሱ ብድራትን ይከፍላል። እሱ አዎ የተዋረዱትን ከፍ ከፍ ያደርጋል። በዚህ ምድር በድንጋይ ተወግረው፣ በእሳት ተቃጥለው፣ በነገር ተቃጥለው ተሰድበው ሰዎች ቢሞቱም እነሆ በሰማያት የዘላለም ሕይወት የዘላለም ርስት ይወርሳሉ። ስለዚህ መከራውን አይታችሁ ክፉን ነገር ሰምታችሁ አትዘኑ፣ አትናደዱ፣ አትበሳጩ፣ ተስፋ አትቁረጡ፣ ይልቁንም ደስ ይበላችሁ ነው የሚለን። ስለዚህ በመከራ ጊዜ በፈተና ጊዜ እነሆ በደስታ በጸጋ በመቀበል እንደሚሉት ባለመሆን እንደሚያወሩት ባለመሆን እግዚአብሔርን እያመለኩ በጸሎትና በምልጃ ከምስጋና ጋር መትጋት ነው የሚያስፈልገው እንጂ ከዚያ ውጭ መሆን የለበትም ክርስቲያን ነው የሚለው ወንጌሉ። አሁንም በመቀጠል ቅዱስ ሉቃስ በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ የአባቶችን ሕይወት እንዲህ በማለት ይጠቅስልናል። ቅዱሳን ሐዋርያትም ስለ ስሙ ስለ ጌታ ስም መከራን ውርደትን ለመቀበል በመብቃታቸው ደስ እያላቸው ከሸንጎ ወጡ ይላል። በጌታ በኢየሱስ ክርስቶስ በማመናቸው ምክንያት፣ በጌታ በኢየሱስ ክርስቶስ ስም በማስተማራቸው ምክንያት፣ በጌታ በኢየሱስ ክርስቶስ ስም በመሰባሰባቸው ምክንያት እነሆ ጸሐፍት ፈሪሳውያን አስረው በሆኔ አስረው ገረፏቸው ይላል። በአደባባይ አቁመው ገረፏቸው። ተገረፏቸው በኋላ ደግማችሁ በጌታ በኢየሱስ ክርስቶስ ስም እንዳትሰባሰቡ፣ በጌታ በኢየሱስ ክርስቶስ ስም እንዳታስተምሩ፣ ቆማችሁ ስታስተምሩ እንዳትታዩ ብለው ገርፈው ዝተው አስፈራርተው አስወጧቸው ይላል። የሐዋርያት ሥራ ምዕራፍ 5 ከቁጥር 41 ጀምራችሁ አንብቡት። በዚህን ጊዜ ሲወጡ እንደተሸለመ ዳቦ እንደተሰጠው ሕፃን ልጅ አዎ ደስ እያላቸው ሐሴት እያደረጉ ከሸንጎው ወጡ። ስለ ስሙ በመገረፋቸው፣ ስለ ስሙ በመሰደባቸው፣ ስለ ስሙ በመደብደባቸው፣ በመዋረዳቸው፣ ለዚህ ክብር በመብቃታቸው፣ የጌታ ገንዘቦች በመሆናቸው እነሆ ደስ እያላቸው ወጡ ነው የሚለው። አዎ እየጸኑ እየበረቱ ሄዱ ይለናል። በዚያ መንገድ ነው ቤተ ክርስቲያን እዚህ የደረሰችው። የሰማዕታትን ዘመን ብትመለከቱት ይህን የመሰለ ነው። አዎ በቤተ ክርስቲያን መደብደብ፣ መሰደብ ከዛ ጊዜ ጀምሮ የመጣ ነው። ከቀራንዮ ጀምሮ የመጣ ነው። ከጌታ ከኢየሱስ ክርስቶስ መከራ ጀምሮ የመጣ ነው። ጌታ ኢየሱስ ክርስቶስን 40 40 40 40 ጊዜ በመግረፍ 6666 ግርፋት አድርሰውበታል። ያን መከራ ተቀብሎ ነው ያዳነን። በመስቀል ተሰቅሎ ነው ያዳነን። በቀኖት ተቸንክሮ ነው ያዳነን። የእሾህ አክሊል በራሱ ላይ ተደርጎበት በጦር ተወግቶ ሐሞት ጠጥቶ መከራ ተቀብሎ ነው ያዳነን። ስለዚህ በሱ የምታምኑ አዎን ክብሩን ብቻ ሳይሆን መከራውንም መቀበላችን ደስ ሊያሰኘን ይገባል። አንድ ሁለት ሶስት ጊዜ አይደለም፣ እስከ ሕይወት ፍጻሜ ድረስ፣ እስከ ሕይወት ፍጻሜ ድረስ እነሆ በጌታ ስም፣ በእግዚአብሔር ስም፣ በክርስትና ሃይማኖት፣ በቤተ ክርስቲያን ስም መሰደብ፣ መደብደብ፣ መሞት፣ መገደል የአባቶቻችን የክርስትና ሃይማኖት ጸባይ ነው። አቡነ ዮሐንስም ሙተዋል እኮ። ምን አይነት ስድብ ይሰደቡ እንደነበረ፣ ምን አይነት ጽሑፍ ይጻፍባቸው እንደነበረ የቅርብ ጊዜ ትዝታ ነው ለእናንተ። አዎ፣ ማንም እንደገደላቸው ሳይታወቅ ሙተዋል። ሙተው ተገኝተዋል። እስካሁንም ቤተ ክርስቲያን ታሪኩን አታውቅም። ለምን? የአባቶቻቸውን የክብር አክሊል ነው የተቀበሉት። የአባቶቻቸውን የቅዱሳን ሐዋርያትን መንገድ ነው የተከተሉት። በክርስቶስ አምነው ነው፣ በክርስቶስ ስም ነው መከራ ተቀብለው የሞቱት። ይብላኝ ለገዳዮች፣ ይብላኝ ለአስገዳዮች፣ ይብላኝ ለአሳዳጆች፣ ይብላኝ ክፉ ለሚያደርጉ፣ በእጃቸው ደም ላለው ወዮላቸው። እግዚአብሔር ልቦና ይስጣቸው። እግዚአብሔር ማስተዋል ይስጣቸው። እግዚአብሔር ለንስሐ ያብቃቸው። ሐዋርያው ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 4 ቁጥር 12 እንዲህ ይለናል። እንደ እሳት የሚፈትን ብርቱ መከራ ቢያጋጥማችሁ ደስ ይበላችሁ ይላል። እንደ እሳት የሚያቃጥል፣ እንደ እሳት የሚፈትን፣ የሚያንገበግብ፣ የማይቻል መከራ ፈተና ቢገጥማችሁ እንኳን ደስ ይበላችሁ ነው የሚለው። ሐሴት አድርጉ። ከመከራ በኋላ፣ ከፈተና በኋላ እነሆ የክብር አክሊል ታገኛላችሁና መፈተናችሁ፣ መደብደባችሁ፣ መከራ መቀበላችሁ ወርቅ በእሳት እንደሚፈተን እንደዚሁም እናንተ ተፈትናችሁ በማለፋችሁ ደስ ሊላችሁ ይገባል። ስለ ሃይማኖታችሁ መፈተን ደስ ይበላችሁ። ክርስቶስን በማመናችሁ ይህ ሆኖባችኋልና ደስ ይበላችሁ ነው ያለው ቅዱስ ጴጥሮስ ወገኖቹ ዕብራውያንን። አሁንም ሁላችንንም ነው ቅዱስ ጴጥሮስ ደስ ይበላችሁ ብሎ የሚመክረን የሚያጽናናን። የተከበራችሁ ወገኖች፣ ዛሬም ዘወትርም ለዘላለሙ ክርስቲያን በመሆናችን በቤተ ክርስቲያን ምክንያት፣ በእግዚአብሔር ስም፣ በእመቤታችን ስም ምክንያት፣ በቤተ ክርስቲያናችን ምክንያት ስለሚደርስብን መከራ ሁሉ ደስ ሊለን ይገባል። ደስ ይበላችሁ እላለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይም ከ6 እስከ 9 ይህንኑ ቃል ታገኙታላችሁ። ስለዚህ ክርስትና ሃይማኖት የሙካሽና የወርቅ፣ የዝማሬና የሽብሻቦ የደስታ ሃይማኖት ብቻ አይደለም፣ የመከራም ነው። ክርስቶስን ስናየው መስቀሉ ነው የሚታየን። ክርስቶስን ስናስብ በስመ ሥላሴ ስናማትብ ቀራንዮ ነው የሚታየን። ቀራንዮ ላይ መስቀሉ ነው የሚታየን። መስቀሉ ላይ ስንመለከት ጌታ ኢየሱስ ክርስቶስ በችንካር ተሰቅሎ ነው የሚታየን። ጎኖቹ በደም ተታለው ነው የሚታዩን። ያ ዓይን እንባ ይዞ ነው እንጂ እንዲሁ አይመለስም። ስለዚህ ጌታ እንደዛ ሆኖ ያዳነን የክርስቶስ አማኞቹ ዛሬ በእኛ ላይ ስለሚሆነው መከራ ምንም ሊሰማን አይገባ። እግዚአብሔር በተገረፈው ግርፋቱ በተቀበለው መከራ ያጽናችሁ። እግዚአብሔር በቸርነቱ ያጽናን። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ከቁጥር 24 ስለ እናንተ በተቀበልኩት መከራ አሁንም ደስ ይለኛል ነው የሚለው። የቆላስይስን ሰዎች ስለ እናንተ ስለ ወንጌል አገልግሎት በመገረፌ፣ በመታሰሬ፣ በመሰደዴ፣ ስለ ጌታ ቃል መከራ በመቀበሌ እነሆ አሁንም ደስ ይለኛል ነው የሚለው። ክርስቲያን ሆኖ በክርስትና ሃይማኖት በቤተ ክርስቲያን ስም ማንኛውም ሰው ስለሚቀበለው መከራ ደስ ሊለው ይገባል። እግዚአብሔር አምላካችን እነሆ በመከራ ሁሉ የሚያጽናና ቅዱስ መንፈሱን ይላክልን። አዎ፣ የሚሳደቡ ክፉን ሁሉ በውሸት እየጻፉ የሰው ስም እያጠቆሩ አልዋልታ ወሬ ክፉ ወሬ የሚያስወሩትን ሁሉ ልቦና ይስጥልን። እጃቸውን አፋቸውን የተከራየውን ክፉ መንፈስ አስወግዶ ለንስሐ ያብቃቸው። ወገኖቼ ሌላ ምንም አንልም። ተሳዳቢዎችን ክፉ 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 ወሬ በማውራት በማስወራት በመጻፍ በማጻፍ የሰውን ስም የሚያጠቁሩትን ጸልዩላቸው። እግዚአብሔር ወደ ንስሐ እንዲያበቃቸው ወደ ንስሐ እንዲመልሳቸው ጸልዩላቸው። አፋቸውን ፍልስጣ የተባለው ሰይጣን ስለተከራየው እጃቸውንም ሰይጣን ስለተከራየው እሱ እየተጠቀመበት ስለሆነ እግዚአብሔር ከዛ ክፉ መንፈስ፣ የመሳደብ መንፈስ፣ ክፉ የመጻፍ መንፈስ፣ የሐሰት የክፉ ወሬ መንፈስ አስወግዶ የንስሐ መንፈስ የመዳን የሃይማኖት መንገዱን እንዲያሳያቸው አምላክ በጎ ፈቃዱ ይሁንልን። በመዝሙረ ዳዊት መዝሙር 100 መዝሙር 99 ተቁጥር 1 ላይ አንድ ቃል አነብላችሁና ጨርሳለሁኝ። መዝሙረ ዳዊት መዝሙር 99 ቁጥር 1 ምድር ሁሉ ለእግዚአብሔር እልል ትበል፣ በደስታም ለእግዚአብሔር ዘምሩ፣ በደስታ እግዚአብሔርን አገልግሉ ይላል። በሐሴትም ወደ ቤቱ ግቡ፣ እግዚአብሔር እርሱ አምላክ እንደሆነ እወቁ። እርሱ ሰራን እኛም አይደለንም፣ እኛስ ሕዝቡ የማሰማሪያውን በጎች ነን። ወደ ደጆቹ በመግባት ወደ አደባባዮቹም በምስጋና ውጡ፣ ዘምሩ፣ ደስ ይበላችሁ ይለናል። አመስግኑ፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና ሁልጊዜ በጌታ በእግዚአብሔር ደስ ይበላችሁ ይለናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ስለሆነ የቅዱሳን ነቢያትን፣ የቅዱሳን ሐዋርያትን፣ የቅዱሳን ጻድቃን ሰማዕታትን መከራ አስቡ። የክርስቶስን መከራ አስቡ። የቤተ ክርስቲያንን መከራ አስቡ። ዛሬ በእኛ የሚደርሰው ምንም እንዳልሆነ እመኑ። ትንሽ ኢምንት ነው። በዚህ መከራ ውስጥ እግዚአብሔር እኛን አዎ ሊያድሰን፣ ሊቀድሰን፣ አዎ ሊያከብረን ስለወደደ እግዚአብሔር እንዲያጸናን ጽናቱን ትዕግስቱን እንዲሰጠን አጥብቃችሁ ጸልዩ። እግዚአብሔር ከሁላችን ጋር ይሁን። አምላካችን መከራውን፣ ፈተናውን፣ አሉታውን፣ አልዋልታውን በጸጋ ተቀብለን በትዕግስት አልፈን በሰላሙ በጎ ዘመን እንድንደርስ እንዲያደርሰን የአምላክ በጎ ፈቃዱ ይሁን። እግዚአብሔር ከሁላችን ጋር ይሁን። አዎ ባለማወቅ በተንኮል በሴራ በአድማ ባልዋልታ ስማችሁ የተሰደበ ፎቶአችሁ ተወስዶ አላስፈላጊ የሆነ ቦታ ላይ ተለጠፈ ብላችሁ የምታዝኑት ሰዎች እንዳትኖሩ በጌታ ስም አደራ እላችኋለሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አምላካችን የሰማነውን በልቦናችን ያሳድርብን። የአባቶቻችን የቅዱሳን አምላክ ጸጋውን፣ ክብሩን፣ በረከቱን፣ ምሕረቱን፣ ቸርነቱን ያድለን። አሜን። እግዚአብሔር ከሁላችን ጋር ይሁን።
ጤና ይስጥልን። ምን ሰማ ዮሐንስ በማኅፀን ሳለ የሚለውን መዝሙር እንዘምራለን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በእናታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ሁሉ ተራዳይነት አምነን። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ሆነ ጠራ በክብር የተጠራ እንደ እምቦሳ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ ምን አይነት ሰላምታ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢይ በክብር የተጠራ በክብር የተጠራ እንደ እምቦሳ ያዘለለ ደስታ ምን አይነት ሰላምታ ከተፈጥሮ በላይ ያዘለለ ክብር እንዴት ቢገባው ነው የእናታችን ክብር የእናታችን ክብር ሌላ ድምፅ አልሰማም። ከእንግዲህ በኋላ ለውጦኛልና የሰላምታ ቃሏ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢይ ለክብር የተጠራ ለክብር የተጠራ እንደ እምቦሳ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ ምን አይነት ሰላምታ ከሴት ከተገኙት ከደቂቀ አዳም ድንግል ስለሆነ በሕይወቱ ፍጹም በሕይወቱ ፍጹም በሕይወቱ ከማኅፀን ሳለ ተመርጦ በጌታ ለማዳመጥ በቃ ለማዳመጥ በቃ የኪዳን ሰላምታ የኪዳን ሰላምታ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢይ ለክብር የተጠራ ለክብር የተጠራ እንደ እምቦሳ ጥጃ ለደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ ምን አይነት ሰላምታ ከሴት ከተገኙት ከደቂቀ አዳም ድንግል ስለሆነ በሕይወቱ በሕይወቱ ፍጹም ከማኅፀን ሳለ ተመርጦ በጌታ ለማዳመጥ በቃ ለማዳመጥ በቃ የኪዳን ሰላምታ የኪዳን ሰላምታ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢይ ለክብር የተጠራ ለክብር የተጠራ እንደ እምቦሳ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ ምን አይነት ሰላምታ ምን ሰማ ዮሐንስ በማኅፀን ሳለ በማኅፀን ሳለ ሕፃኑን ነቢይ ለክብር የተጠራ ለክብር የተጠራ እንደ እምቦሳ ጥጃ ያዘለለ ደስታ ያዘለለ ደስታ ምን አይነት ድምፅ ነው? ምን አይነት ሰላምታ
ምን አይነት ሰላምታ
ፍቅር ማረከኝ በሕይወቴ በዘመኔ ፍቅር ማረከኝ በሕይወቴ በዘመኔ እግዚአብሔር ለኔ መድኃኒቴ ፍቅር ማረከኝ በሕይወቴ በዘመኔ ፍቅር ማረከኝ በሕይወቴ በዘመኔ ፍቅር ተገዝቻለሁ ዓለምን ትቼ ላገለግል ሞት ሕይወቴ ባንተ መከራ ለክብር ቆሜ ምድርና ሰማይ ምስጋና ላንተ መሳይ የለህም አቀርባለሁ ላንተ ምስጋና ጣቴ በገና ክብርህን አይተው ጠላቶች ፈሩ፣ ለጌትነትህ ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉ በፍቅርህ በአንተ ተመካን፣ በፈጣሪያችን አዳኝ በሆንከው በንጉሣችን። ምድርና ሰማይ እልል ይበሉ፣ ምስጋና ላንተ ይድረስ እያሉ መሳይ የለህም ለቅድስና አቀርባለሁ ላንተ ምስጋና ጣቴ በገና ደጅ ጠናው ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ሞገሱኝ ቀሪው ዘመኔን የአምላክ እናት እመቤታችን ሞገሱኝ ቀሪው ዘመኔን ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን የአምላክ እናት እመቤታችን ሞገሱኝ ቀሪው ዘመኔን የአምላክ እናት እመቤታችን ሞገሱኝ ቀሪው ዘመኔን። የመከራው ዘመን፣ የመከራው ዘመን አለፈ እንደዋዛ። አንቺን ተጠግቼ የዓለሟን ቤዛ የልጅሽ ቸርነት ባሪያሽን ሰወረ እናቴ።
ልቤ ባንቺ ጸና፣
ልቤ ባንቺ ጸና ከፍ ከፍ
እናቴ
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ።
እጄ ባዶ ሲሆን
እጄ ባዶ ሲሆን ወዳጆቼ
በመርገም ምክራቸው ሊለያዩኝ ሲሹ እርሱ የሰጠኝ
በመርገም እሱ የሰጠኝ ክርስቶስ አልኳቸው እመቤት ያለች
ክርስቶስ እመቤት ያለችህ ብዬ አሳፈርኳቸው።
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን። አምላክና እመቤታችን መለሱልኝ ቀሪው ዘመኔን። አምላክና እመቤታችን መለሱልኝ ቀሪው ዘመኔን።
አውደ ምሕረቱ
አውደ ምሕረቱ ሆኜ ስጠራት ዘንበል ብላ አየች ኪዳነ
ሆኜ ስጠራት ዘንበል ብላ አየች ኪዳነ ምሕረት ሐሳብሽን ምንም የለም የሚመስለው እረፍት ያገኘው
ሐሳብሽን ምንም የለም የሚመስለው እረፍት ያገኘው እናቴ ባንቺ ነው።
እናቴ ባንቺ ነው።
እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን።
የአምላክ እናት እመቤታችን
ሞገሱኝ ቀሪው ዘመኔን።
የአምላክ እናት እመቤታችን
ሞገሱኝ ቀሪው ዘመኔን።
ልቤ ባንቺ ጸና፣ ከፍ ከፍም አለ በጠላቶቼ ላይ አፌ ተናገረ።
ልቤ ባንቺ ጸና ከፍ ከፍ ማለ በጠላቶቼ አፌ
በማዳንሽ ሥራ
በማዳንሽ ስራ ባሪያሽ ደስ ብሎኛል።
ባሪያሽ ደስ ብሎኛል። የኃያላንን ቀስት ልጅሽ ሰብሮልኛል።
የኃያላኑን ቀስት ልጅሽ ሰብሮልኛል። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ። ስጸና ቆይቼ ኪዳነ ምሕረት ተጽናናሁኝ ረሳሁ ሐዘኔን። አምላክና እመቤታችን ሞገሱኝ ቀሪው ዘመኔን። አምላክና
እግዚአብሔር ስሙ የተመሰገነ ይሁን። መዝሙር ያሰማን ያዘመረን ወንድማችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በአገልግሎቱ ያጽናልን። አሜን። ሁላችሁም አንድ ጊዜ ወደዚህ የጠየቅን አጠር ያለች ማሳሰቢያ፣ መግለጫ፣ ምስጋና ለወንድሞች ለእህቶች።